የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
አቶ ሽመልስ አለሙ ይባላል። በሸገር ከተማ ለገጣፎ ለገዳዲ ክፍለ ከተማ የደንበል ጣፎ ወረዳ ነዋሪ ሲሆን ባለትዳርና የስድስት ልጆች አባት መሆኑን አጫውቶናል። ኑሮን ለማሸነፍ በግንባታው ዘርፍ ላይ በጉልበት ስራ ላይ ተሰማርቼ ብዙ ልምዶችና ተሞክሮዎችን በመቅሰም በተለያዩ ሙያዎች በመሰማራት ራሴን ለመለወጥ ጥረት አድርጌያለሁ። ግንበኛና የፎቶግራፍ ባለሙያም ነበርኩ በማለት ከትዝታው አካፍሎናል። አቶ ሽመልስ የተሻለ ለመኖር ሳስብ ንግድን ምርጫ ያደረግኩ በማለት ምግብ ቤት የከፈተበትን መነሻ ሀሳብ አጫውቶናል። ባለታሪካችን በዱቤ ነው ግብአቶችን ሳመጣ የነበረው በማለት አዋጭ ላይ ቆጥቦ በመበደር ያገኘውን እረፍትና ስኬት በአንደበቱ ይመሰክራል። እኛም የዛሬውን የስኬት ማህደር እንግዳችንን ሙሉ ታሪክ ልናጋራችሁ ወደድን። እስከ ፍጻሜው ተከታተሉ።
አዋጭ አዋጭ ነው ከጎናችን አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
ስሜ ሽመልስ አለሙ እባላለሁ። የምኖረው በለገጣፎ ለገዳዲ ከተማ አስተዳደር ደንበል ቀበሌ አስተዳደር ውስጥ ነው የምኖረው። የቤተሰብ አስተዳዳሪ፣ የስድስት ልጆች አባት ነኝ እና ወደ አዋጭ ልመጣበት የቻልኩበት ያው የኑሮ ሁኔታ ለማሻሻል ስራ ማስፋፊያ ለመጠየቅ ነው። የሰማሁት ከጓደኛዬ ነው። ጓደኛዬ እንዲሁ ስንሄድ እኔ መጀመሪያ መኪና ነበረኝ። መኪናውን ሸጥኩኝ ለቤት መስሪያ ብዬ። ሲጎለኝ መኪናውን ስሸጥ መኪና ለምን ሸጥክ ሲሉኝ አይ ለችግር እንደዚህ ብር አጠፋፍቼ ቤቴን ልጨርስበት ነው አልኩኝ። ለምን የአዋጭ ቤተሰብ አትሆንም፣ አባል አትሆንም አለኝ። ምንድን ነው አዋጭ፣ የት ነው፣ እንዴት ነው የሚያበድረው የሚለውን ጥያቄ ጠየቅኩት። ከዛ ለ6 ወር ትቆጥባለህ፣ 25% ከተቆጠብክ በኋላ እነሱ መኪና ይገዙልሃል። መደበኛም ብድር አላቸው እና እሱን ለምን አትሞክርም አለኝ። እኔ ብዙም አምኜም አልተቀበልኩም ነበር። እሱ ከነገረኝ በኋላ ራሱ ከ6 ወር በላይ ጊዜ ቆይታ በኋላ ነው ለገጣፎ ላይ ቅርንጫፍ ሲመጣ ገባውና ለምን አልጠይቅም ይሄን ነገር፣ ጓደኛዬ ያለኝን ነገር ለምን ራሴ ገብቼ ጠጋ ብዬ ከመስሪያ ቤቱም ከሰራተኞቹም ለምን አልረዳም ብዬ ገባው። ስገባ ያለውን ሁኔታ በሙሉ በደንብ አድርጎ አስረዱኝ። ለልጆቹም ቁጠባ እንደሚቻል፣ እንደገና ደግሞ በቤተሰብ ሁሉም ቤተሰብ አባል ከሆነ በኋላ ከቤተሰቡ አንዱ ለአንዱ ዋስትና እንደሚወስድና ዋስ ሆኖ ለሌላው ብድር መውሰድ እንደሚቻል ያንን በሙሉ ከተረዳው በኋላ ሙሉ ቤተሰቤን አባል አረኩኝ። ባለቤትም አባል ነች፣ ልጆችም ሁሉም አባል ነን። ከዛ ለ6 ወር ጊዜ ቆጠብኩኝ። በዚህ መሀል ግን እውነት ነው ብዬ ብዙም ለፈለግኩት ጉዳይ ነበር። እኔ የገባሁበት መደበኛ ብድር ለመውሰድ ነው። የሆነ ብር ነበረብኝ፣ እሱን ለመክፈል ለ6 ወር ጊዜ ይህን ቆጥቤ ይህንን ብር ከዚህ እላቀቃለሁ ብዬ ገባሁበት። ለ6 ወር ጊዜ ይደርስልኛል ብዬም ብዙም ጥርጣሬም ነበረኝ። ምናልባት የሆነ ነገር በመሀልም ገብቶ ሊያሰናክልብኝም ይችላል ይሄ ነገር፣ ሰዎቹ ጋር ትንሽ ቀጠሮ ስለሰጠሁት እንትን ልንቀያየም ነው እያልኩ በስጋት ደረስኩበት። 6 ወር ሲሞላኝ እንደተባለው ጊዜው ሲደርስ ብድሬም ደረሰልኝ። በዚህ ምክንያት አዋጭን አባል ሆኜ ለቁም ነገሩም ለዛ ላልኩትም ቀን ደረሰልኝ ማለት ነው። ማለት እኔ 800,000 ብር ነው ተበደርኩት። በ25% 200,000 ብር አስቀመጥኩኝ። እዚሁ ቤት ውስጥ ለስራ ማስፋፊያ የሚያስፈልገኝ እንዲሁም ከብት የምንገዛው በዱቤ ሁሉ ነበረ። ያንን ዱቤ መውሰዱን ተውኩ። በ cash በ cash እየገዛን ለስራው አንዳንዴ ነጋዴ ዱቤ ሲሰጥ ከማይገባ ትርፍ በላይ አድርጎ ነው የሚያስብብን። ያን ሁሉ ያው cash ኡን ከወሰድኩ በኋላ ለዛም ብዙ ውጤት እንዲሰጠኝ ተደረገ ማለት ነው። እየገዛው በ cash ገበያ እየዞርኩ በዛ በ cash ኡ እየገዛውኝ አትራፊ ሆኛለሁ ማለት ነው። ዱቤ ስትወስጂ ምንም አማራጭ የለሽም። ያው ያሉትን ቤቱን ከመዝጋትና ምንም የምታገኘው ትርፍ ትንሽም ቢሆን ስራውን ያለ ማቋረጥ ወይ ደግሞ customer መጥቶ ቤትሽ ከሚቀዛቀዝ ዱቤም ቢሆን ትርፉን ብታጪ ግዴታ ወስደሽ እዛ ለሚያስፈልገው እርድ ታደርጊያለሽ ማለት ነው። አሁን ግን በ cash ስትሆን በቃ ተከራክረሽ አንደኛው ደንበኛሽ አልሸጥም በዚህ ዋጋ ቢልሽ ከሌላው ዞር ብለሽ በዛ ባለሽው ገንዘብ ገዝተሽ ትገዣለሽ ማለት ነው። አዋጭ ላይ ሁለቴ ነው የተበደርነው። አንደኛ በባለቤቴ ስም ነው፣ ሁለተኛው በራሴ ነው። የአንደኛውን እዳ ከፈልንበትና ለዚህ ለስራ ማስካጃ ያደረግነው፣ የሁለተኛውን ለቤቱ ማስፋፊያ ተጠቅመንበታል። ልዩነቱ በጣም አለ። ማለት ያው ቅድም እኮ ብያቸዋለሁ። ምንድነው አንደኛ የሚቀርቡትን ማቴሪያሉን በአግባቡ አስፈላጊ በሆነ ሁኔታ ማቅረብ ነው፣ ቤቱን ማሟላት ነው። ሁለተኛ ደግሞ መጀመሪያ የነበረው የቤቱ ጥበትም ነበረ። የቤቱንም ጥበት አስፋፍቻለሁ። ቤቱን ሰፋ ሰፋ አድርጌ ወደኋላ ሻወር፣ ሽንት ቤት እንደገና ደግሞ አሁንም ያልተጠናቀቀም የመኝታ ቤቶች አንድ አራት ክፍል ተሰርተዋል። ያን አሁን እያካሄድኩበት ነው ያለሁት በዛ በሁለተኛው ብድር ማለት ነው። ስለዚህ ልዩነት በጣም አለ። አዋጭ እንደዚህም ደግሞ ለዚህ ለቁም ነገርም ያደርሳል ወይ ደግሞ እንደ ሌሎች እኛ የምናውቀው ሌሎች ባንኮችን ነው እንደዚህ ብዙ ጊዜ ብድር ይሰጣል ብለን የምናውቀው። እንደገና ደግሞ አዋጭ እንደዚህ በአፋጣኝ ባለሽው ነገር ባለው በተቆጠበው መጠን እንደዚህ ቶሎ ለአስቸኳይ ችግሮች ያደርሳል ብዬ አልገመትኩም ነበር። ከዛን ወዲህ በቃ አሁን አዋጭ ስለተመቸኝ አዋጭ በጣም ውጤታማ እያደረገን ነው፣ እየሰራንበት ነው። አሁንም እኔ ከልጆቼ ጀምሬ ለሌላውም ለወደፊቱም ትልቅ ተስፋ አለ። ከአዋጭ ጋር ብዙ ለመስራትም እቅድሙም አለኝ።
አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ የሁላችን፣ አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ።
ስሜ እንዳሻው ቢቂላ እባላለሁ። በአዋጭ የጣፎ ቅርንጫፍ ስራ አስኪያጅ ነኝ። ዛሬ ታዲያ የቀረብኩትኝ በአሉን በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ጣፎ ቅርንጫፍ ላይ ካሉን ተበዳሪ አባላት መሀል ስለ አቶ ሽመልስ አለሙ ምስክርነት ለመስጠት ነው። አቶ ሽመልስ አለሙ ማለት እሱና ቤተሰቦቹ ሙሉ ቤተሰቦቹ አባል ሲሆኑ ካሉን በጣም ጥሩ ቆጣቢና ሙሉ ቤተሰቦቹን ከሚያስቆጥቡ አባላት መሀል አንዱ ነው። ታዲያ አቶ ሽመልስ ብድሩን 6 ወሩን ጠብቆ ብድሩን የወሰደ አባል ሲሆን ብድሩን ከመውሰዱ በፊት ያላቸውን ነገሮችን እያንዳንዱን የሚፈልግበትን ሁኔታዎች በደንብ አድርጎ ነበር መጥቶ ያስረዳን። በዛ ያለውን ችግር ተረድተን እኛም ደግሞ እሱን ለማገዝ በቅርበት ሄደን የሚሰራበትን ቦታ አይተን ሁኔታዎችን እንዴት ማመቻቸት እንዳለብን ከግምት ውስጥ በማስገባት ይህንን ብድር ለመስጠት ችለናል። ታዲያ አቶ ሽመልስን በቅርበት እየተከታተልነው ነው ያለነው። ብድሩን ከወሰደ በኋላ ምን እንዳደረገበት፣ እንዴት እየሰራበት እንደሆነ ለሱም ነው ምስክርነቱን ልሰጥ የፈለግኩትኝ። ታዲያ አቶ ሽመልስ የሆቴል ማስፋፊያ ነው ያደረገበትኝ። በቅድሚያ በወሰዳቸው ብድሮች ሲወስድ ታዲያ በራሱና በባለቤቱ ስም ነው የወሰደው። በጣፎ ላይ ካሉትኝ አባትም ጭምር ነው። የጣፎ ትልቅ ሰው ነው። በጣም ተሰሚነት ያለው ሰው ነው። ታዲያ በብዙ እንትኖች በብዙ ውጣ ውረዶች ውስጥ ነው መጥቶ ዛሬ ላይ የደረሰበትን ደረጃ ሙሉ በሙሉ ማለት በሚቻል መልኩ ያስረዳኝ። ታዲያ አሁን ላይ በወሰደው ብድር ምን አይነት ስራዎችን ነው የሰራው? የተለያዩ ሆቴል አለው። ሆቴሉ ቦንሳ ግሮሰሪ የሚባል ሆቴል አለው። እዛ ግሮሰሪ ላይ የተለያዩ ማስፋፊያዎችን አድርጎበታል ከኛ በወሰደው ብድር ማለት ነው። እንዲሁም ደግሞ በመኖሪያ ቤቱ አካባቢም ሄጄ ያሉትን ሁኔታዎች ሳይ ከብቶች በመግዛት ከብቶች የወተት ከብቶችን ሁላ አስገብቶበታል። እንዲሁም በሽንት ቤት በጣም ትንሽ የሆቴሉ መሰረታዊ ችግር የሚባለው ሽንት ቤቶችን ነበረ። ሽንት ቤቶችን አድሷል። ሻወር ቤቶች ከፍቷል። እንዲሁም መዝናኛ like እንደ pool ቤት፣ ከረምቡላ ቤት ምናምን ነገሮችን መዝናኛ ከፍቶ ግሮሰሪውን በሰፊው በጣም ጥሩና በአማረ ሁኔታ አስተካክሎታል። ከዚህ በፊት የነበረውን በደንብ እኔ በቅርበት ስለተከታተልኩትኝ እና ስላየሁትኝ አሁን ላይ ያለበትን ደረጃ ደርሷል። ታዲያ በዚህም ሙሉ ቤተሰቦቹ even ጎረቤቶቹ ጭምር በጣም ደስተኞች ነበሩ። ለዚህም ደግሞ ጎረቤቶቹ ሳይቀር ሌሎች በዙሪያ ያሉትን ሰዎች አስመጥቶ አስመዝግቧል አቶ ሽመልስ። ለዚህም ለእኛም በጣም ጥሩ ቆጣቢያችን ነው። ይህንን ምስክርነት ለመስጠት ነው ዛሬ የተገኘሁት።
አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ የሁላችን፣ አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ።
እኔ ከአዋጭ ጋር ከሙሉ ቤተሰቤ ጭምር ለአዋጭ ያለነው ተስፋ ትልቅ ነው። አሁን እንዳየሁት ማለት ነው። ለወደፊቱም አይደለም ለራሴ ለልጆቼም የምመክረው ባጭሩ አሁንም እየቆጠብን ነው። በወር በወር ልጆቼን ገና ከ6 ዓመት ካለችው ሕፃን ልጅ ተነስተን በእሷም ስም እየቆጠብኩ ነው። በሌሎቹም ሌላውም አንደኛው አሁን 18 ዓመት ጨርሷል። በሱም ሌላም ቤቱንም ልንገዛለት ለሚፈልገውም ለማድረግ ከአዋጭ ጋር ትልቅ ተስፋ አለን። ምንድን ነው በጣም ቅርብ የሆነ ሰውን ለመለወጥ በጣም ውጣ ውረዱ የቀለለና ከሌላው እንትን ምንም process ብዙ ሳይፈልግ በቃ ያሳድጋል። ለሰው ልጆች ተስፋ አለው። በጣም ከራሴ እንትን ብዬ እንዳየሁት ከሆነ ለወደፊቱም ትልቅ ነገር እኔ የአዋጭ አባል ብቻ ሳይሆን ቤተሰብም ሆኜ ትልቅ ደረጃ ትልቅ ቦታ ደርሳለሁ ብዬ ራሴን ጠብቃለሁ። አሁን ሰራተኛ ከሰራተኛ ተነስተን ያው እስከ ቤት ማስተዳደሩ ድረስ ያለው በዚህ ስራ በዚህ በአዋጭ ከመጣ ወዲህ ወደ 30 ሰው በዚህ ስራ የሚተዳደር ነው ማለት ነው። በዚህ ስራ ከሰራተኛ አንጻር 12 ሰራተኞች አሉ። ልጆችን ጨምሮ ቤተሰቤን፣ አባቴንም እናቴንም ወንድሞችን ጭምር እኔ በዚህ ስራ ነው የምናስተዳድረው። ከቤተሰቤ ውጪ እኔ የማስታውሳቸው ሁለት ሰዎች ናቸው አባል ያረኩት። ሌላው እንዳለ ቤተሰቦችን ነው እኔ ያስመዘገብኳቸው። ጠቅላላ ስምንት ሰው ማለት ነው። ለአዋጭ አንድ ቃል የምገልጸው አዋጭ ማለት በቃ ለሰው ልጅ ኑሮ በቃ ህይወት ነው። በጣም ፈጥኖ ደራሽ ነው። አዋጭ ላይ ከመጡ እኔ በእውነት በቃ ችግር ቶሎ ይፈታል። በቃ ችግር ፈቺ ነው ብዬ ነው የምገልጸው። እኔ አዋጭን አሁን የአንደኛውን ክፍያ ጨርሻለሁ። ከተበደርኩት ብድር ላይ የአንደኛውን ሰው ጨርሰን መልሰን ጨርሰን እንትን ብለናል። የአንዱ ነው የሚቀርብን። ያኛውን የጨረስኩትን ደግሞ ትልቅ ያቀድኩት እቅድ አለ። ከዚህ በኋላ ያን አብረን እንደሚያደርሱኝ ወይ ደግሞ ምድሩን ይደርሳል በቆጠብነው መሰረት። አዋጭን በቃ እኔ ችግር ፈቺ ነው፣ ለድሃም ደራሽ ነው። በቃ ለድሃ የተቋቋመ ድርጅት ነው። ሙሉ ለሙሉ ለወደፊት ከዚህ በላይ በቃ ውስጤ ነው። እኔ ለምንም አዋጭን መቼም አልለቀውም። አዋጭ ይቆይልን። ላቋቋመው አካል በጣም እግዚአብሔር ራሱ ስሙንና ተግባሩን አንድ ያደረገው ነው። በጣም ነው ከልብ ነው እኔ የማመሰግነው አዋጭን። ለችግር ደራሽ ነው፣ ችግር ፈቺ ነው። ስለዚህ ድርጅታችንን ያቋቁምልን፣ ወደፊትም ከዚህ በላይም እንድንሰራ እግዚአብሔር ጋር እግዚአብሔር ይርዳቸው።
ቀና አስተሳሰብ አላቸው። ከድርጅቱም ከዚሁ ከቢሮ ሴክተሮች ተነስቶ አዋጭ የሚይዛቸው ከሰራተኞቹ ጀምሮ በእውነት ከሆነ ለሰው ለ customer በጣም ቅርብ የሆኑና ቅን የሆኑ፣ ሰውን በጥሩ ሁኔታ አድርጎ ተረድቶ በቃ ያለውን ችግር እንደ ራሳቸው ችግር የሚያዩ ናቸው። ሰውን እንትን አይሉ፣ በቃ ቀረብ ብሎ እንደ ቤተሰብ የሚያወያዩ፣ ችግሩን በጣም የሚረዱ ስለሆኑ አዋጭ ድርጅቱም ተቋሙም እንዳለ ሆኖ ሰራተኞቹም የተባረኩ ናቸው። ለወደፊቱም በዚህ ሁኔታ በዚሁ አሰራር ይቀጥላል ብዬ በጣም ትልቅ ተስፋ አለኝ። አዋጭን በጣም ከልብ ነው የማመሰግነው። ለችግሬ በጣም ደርሶልኛል፣ ችግሬን ፈቶልኛል። ለወደፊቱ አይደለም ትልቁን ህንፃ ደግሞ እንደሚሰራ አብረን እንደምንሰራ በጣም በትልቅ ተስፋ እየጠበቅኩ ነው። አመሰግናለሁ። ቦንሳ ባርና ሬስቶራንት ነው። ይሄ ያው ከአዋጭ ጋር ሆነን እድሳት አድርገን የጀመርንበት ሁኔታ ነው ያለው። ወደ ውስጥ ማስፋፊያ የተደረጉ ቦታዎች ቤቶች አሉ። ከአልጋ ቤቶች ያላለቁ አሉ። ሻወር፣ ሽንት ቤት የተሰሩ ስራዎች ወደ ውስጥ ላስጎበኛቸው። ከዚሁ እንጀምራለን። ይሄ በፊት እንትን አልነበረችም። ሌላ ክፍል ተጨማሪ የተጨመረው ነው። ይሄ ዙሪያው እንመጣለን። ወደ ውስጥ ነው የምንገባው። ይህም ጣራ ሰዎች ወደ ሽንት ቤት እጅ መታጠቢያ ምናምን ሲሄዱ ዝናብ እንዳያገኛቸው በዚህ በክረምት፣ እንደገና ደግሞ ፀሐዩም እዚህ መናፈሻው እዚህ ጋር መቀመጫም ስለሆነ ዝናብ ፀሐይ እንዳያገኝ ብለን ጣራውን በአዲስ መልክ ነው የተሰራው። ከዚህ ወደ ውስጥ ይሄ ወደዚህ ወደ ሽንት ቤት እና ሻወር ነው። ይሄም ደግሞ ከረምቡላ ቤት ወደዛ አለ። በዚህ በኩል መኝታ ቤቶች፣ ማደሪያ ቤቶች የተሰሩበት ነው ያለው። ወደዚህ በኩል በር መግጠም ይቀራል። በር እና ውስጥ finishing ነው የሚቀረው። እዛ ሽንት ቤት ሻወር ወደዛ አለ። ይሄ የአልጋ ቦታ ነው። በዚህም ይሄኛውም አለ እዚህኛው ክፍል። ይሄም ደግሞ ወደዚህ side ከረምቡላ ቤት ነው። ወደዛ እነዚህ pool ኦች አሁን እዚህ ላይ የሚዘረጉ ናቸው። እዚህ ተቀል ነው። ይሄኛው ከረምቡላ ያለው ነው። ይሄኛው በዚህ በኩል በምስጢር ማጫወቻ ቦታ አላለቀም። ይሄ መስተንግዶ፣ ልዩ መስተንግዶ የሚስተናገድበት ነው። አላለቀም። Finishing ይቀራል። በዚህ side እጅ መታጠቢያ ሽንት ቤት በዚህ በኩል ነው። ሶስት ሽንት ቤት መደዳ አለ። በሮችና ውስጥ ሴራሚክ ነው የሚቀረው። አሁን ይሄ ነው ያለው። አዲስ በሁለተኛው ብድር የሰራ ነው ስራ ነው ይሄ። ቅድምም እንደተናገርኩት እና ይሄን ይመስላል የተሰሩት ማስፋፊያ ስራዎች እነዚህ ናቸው። እና ይሄ ነው አሁን በዚህ በኩል ወደ ውጭ የምንወጣበት ነው ማለት ነው።
የአቶ ሽመልስ አለሙ የህይወት ተሞክሮ የተከታተላችሁትን ይመስል ነበር። በቀጣይ የበርካታ የህብረት ስራ ማህበራችንን ስኬታማ ተበዳሪ አባላትን የህይወት ተሞክሮ ትማሩበት ዘንድ ይዘንላችሁ እንደምንቀርብ እየገለጽን፣ ስለ ህብረት ስራ ማህበራችን የተለያዩ መረጃዎችን ለማግኘት የማህበራዊ ትስስር ገጻችንን like፣ follow እና subscribe እንድታደርጉ እንጋብዛለን። መቆጠብ መሰልጠን ነው። ለለውጥ እንቆጥብ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር።
አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ